በብሔርና በሃይማኖት ሽፋን ግጭት የሚፈጥሩ ኃይሎችን በመከታተል መንግስት የማያዳግም እርምጃ እንዲወስድ የጎንደር ከተማ ነዋሪዎች ጠየቁ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራን ሕዝብ ሰላምና ደህንነት የሚያውኩ አካላትን በመለየት ከድርጊታቸው እንዲታቀቡ መንግስት የሕግ የበላይነት የማስፈን ኃላፊነቱን ይወጣል ብለዋል። ስማቸው ሸቴ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጎንደር ከተማ ነዋሪዎች ጋር መክረዋል። የጎንደርና አካባቢውን ሰላም በማስፈን የሕዝቡን ተጠቃሚነት ለማረጋገጥ መሰራት ስላለባቸው ጉዳዮች ሰፊ ሀሳቦች ተነስተዋል። በብሔርና በሃይማኖት ሽፋን ግጭት በመፍጠር የጎንደርን ገጽታ በማጠልሸት የአማራን ሕዝብ ዝቅ ለማድረግ የሚሰሩ የጥፋት ኃይሎችን መንግስት ተከታትሎ የማያዳግም እርምጃ እንዲወስድ ነዋሪዎቹ ጠይቀዋል። አብሮ የመኖር ማህበራዊ እሴትን የሚሸረሽሩ ኃይሎችን በጋራ መታገል እንደሚገባ በመጠቆም
እኛ ከሌላው እምነት ቦታ ላይ መድረስ የለብንም። ሌላው እምነት ደግሞ ከኛ ቦታ ላይ የሚያነካካ ነገር መሰራት የለበት። ይሄ ካልተሰመረ አሁንም ነገ ነገ ብንደርተው ድርቶ ቢደርቱት ከቅማል አያድንም ይላሉ አባቶቻችን። ትልቁ ችግር የነገሩ መንስኤ ማወቅ ነው። በቃ የነገሩ መንስኤ ማን ነው? ጥፋተኛው ማን ነው? መጀመሪያ ያነሳው ያ ከተሰራ እየደረቀ ይሄዳል።
ተወልደን አድገናል። እስላም ክርስቲያን ሳንባል ደማችን አንድ ነው። ኢትዮጵያንን ነን። ደማችን አንድ ነው። ኢትዮጵያንን የተፈጠርነን አረቦች አይደለንም፣ ሱዳኖች አይደለንም። የጎንደር ታሪክ እንዲሁ ሆኖ ጠፍቶ አይቀርም፣ እንመልሰዋለን።
እስኪ የጎንደርን እሴት የጎንደር ባህል ሙስሊም ከክርስቲያኑ ተለጥሎ መኖር ይቻላል ወይ? ይሄን ለእናንተ እስኪ እንችላለን ወይ? አጀንዳ ተቀባይ ሁሌስ ለምን እንሆናለን? የፈረሰ ከተማ ሁሌ ለምን ስንጠግን እንኖራለን? ራሳችን አፍርሰን ራሳችን ለመስራት መንደፍደፍ፣ ራሳችን ያጠመምነውን ራሳችን ለማቅናት ጊዜ መፍጀት ለምን?
ይህ ጎንደር ላይ የተሰራው ነገር ጎንደርን የማዳከም ሙስሊሙን የማህበረሰብ የመግደል አይደለም። በእኔ እምነት የክርስቲያን ወንድሞቻችን የንጹህ ክርስቲያን ወንድሞቻችን ዓላማም አይደለም። ጎንደርን የማዳከም፣ አማራ ክልልን የማሸማቀቅ፣ አማራ ክልልን አቅም የማሳጣት ነው።
ስለ እውነት ዳኝነት ስጡ። ዳኝነት ነው እኮ የዲሞክራሲ መገለጫ፣ ሌላ አይደለም። ፍትህ ነው የዲሞክራሲ መገለጫ። ይህን ካደረጋችሁ መንግስት ይጸናል። አሁንም ቢሆን የያዛችሁት መንገድ ጥሩ ነው፣ ትክክል ነው። ቀጥሉ። ህግና ስርዓት ይከበር፣ ህዝቡም በስርዓት ይተዳደር። አቤቱታችን በህግ እናቅርብ፣ በስርዓት እናቅርብ። በሞብ መንቀሳቀስ ይብቃ፣ ይበቃል። ስሜታዊነት፣ ወጣቱ ትውልድ በስሜታዊነት እየተነሳ ድንጋይ መወርወርክን አቁም። ኢትዮጵያን ለማጽናት የአንድነት ኃይላችን መነሳት አለበት።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም በጎንደርና አካባቢው በተለያዩ ጊዜያት የሚከሰቱ ግጭቶች ዓላማቸው ሕዝብን በማበጣበጥ የፖለቲካ ትርፍ ለማግኘት ነው። ችግሩን በማጤን በምክንያታዊነት የሕዝብን ሰላም ማረጋገጥ የሁላችን ኃላፊነት ነው ብለዋል።
ስንደማመጥ ነው ጫፍና ጫፍ ያለውን ወደ መሀል አምጠን ሁላችን አሸናፊ፣ ሁላችን ተጠቃሚ የሚያደርግ ነገር የምናመጣው። ጫፍና ጫፍ በመቆም ሰላም አናመጣ፣ ጥቅም አናረጋግጥም፣ ሃይማኖትን አናጸናም፣ ክብር አናመጣም። ስለዚህ ሁልጊዜ ጽንፍ ይዞ ሌላውን ረግጦ ሌላውን አግልሎ የሚሄድ ነገር ሁሉ ጎጂ ነው።
የሕዝብን ሰላምና ደህንነት ለማረጋገጥ የተጀመረው የሕግ ማስከበር ስራ የአማራን ሕዝብ አንድነት ለማረጋገጥ ያለመ ነው። በስምሪቱ የሚያጋጥሙ ችግሮችን ከስሜታዊነት በጸዳ መልኩ መፍታት አለብን ብለዋል ርዕሰ መስተዳድሩ።
መንግስት ሲሰራ ሊያጠፋ ይችላል። ይህን አስተካክል። መንግስት ሲሰራ የሚዘርፍ አመራር ይኖራል ያለ ነው። አሜሪካንም እኮ ሙሰኛ አይገኝም። መታገል ነው። ያ ይውረድ፣ ባጠፋው ጥፋት ይጠየቅ። እንደዚህ ነው መደረግ ያለበት። ስርዓቱ መሆን ያለበት እንደዚህ ነው። ይሄ መንግስት የህዝቡን ሰላምና ደህንነት የሚያስከብር የህግ የበላይነትን የሚያስከብር መሆን አለበት። ግዴታ ስለሆነ ማለት ነው። ግዴታው ስለሆነ እስካሁን ድረስ እኮ እኔም ከመጣሁ ከዚያም በፊት ደካማ መንግስት ነው፣ ሰላም አላስከበረም ተብሎ ነው ህዝቡ ሮሮ ሲያደርግ ነበር። እንዴት ይሄ ተረስቶ ደግሞ እንዲቀጥል ይደረጋል?
የጎንደር ሕዝብ ለረጅም ዘመናት ያዳበረውን አብሮ የመኖር እሴት ለመሸርሸር የሚንቀሳቀሱ ኃይሎችን ለመታገልና የሕዝብን ተጠቃሚነት ለማረጋገጥ ሕዝብና መንግስት በትብብር መስራት እንዳለባቸውም በምክክር መድረኩ መግባባት ላይ ተደርሷል። ለአማራ ሚዲያ ኮርፖሬሽን ስማቸው ሸቴ፣ ጎንደር።